السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንደ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ الحمد لله ሰላም ነኝ። أهلا ብያለሁ ሁላችሁንም። ያው በአዲስ ቪዲዮ ብቅ ብዬላችኋለሁ ዛሬ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ጋር الحمد لله ሰላም ነኝ። ባላችሁ በሰላማችሁ ብዝት ብዝት ይበልልኝ። ኢንሻአላህ ዛሬ የመጣሁበት ቅባት ለጸጉራችን ለሚበጣጠስና እንዲሁም ደግሞ በቃ ጸጉራችን ለሚነቃቀል ማለት የሚነቀል ጸጉር እና ውዶቼ ይኸው እንግዲህ ይዤላችሁ መጥቻለሁ ማለት ነው። አዲስ ገቢ ሆናችሁ like፣ comment፣ share፣ subscribe ደወል ምልክት እየተጫናችሁ ለዚህ ለቻናል አዲስ ቤተሰብ መሆን ትችላላችሁ ማለት ነው። ኢንሻአላህ ወደ ስራ ሲሄድ እዚህ ጋ እሬት አለኝ። እሬት እየቆራረኩ ነው ማለት ነው። እሬቱን ቆራርጬ ነው የምሰራው። እሬትና በዚህ ዘይቱን የሚሰራ ቅባት ነው ማለት ነው። ከመታጠባችን በፊት የምንቀባው ቅባት ነው ማለት ነው። ትንሽ ያው እሬቱ እንትን ስለሚል ማለት ነው። ሽታ አይኖረውም ብዙም አይደለም፣ ግን ለመጠንቀቅ ያህል ሳንታጠብ በፊት ብንቀባው አሪፍ ነው ማለት ነው። ጸጉርን ያለሰልሳል፣ ያበዛል። በዛ ላይ ደግሞ መነቃቀሉን ያቆማል ማለት ነው። ስንታጠብ ደግሞ ያው ጸጉራችንን ስናበጥረው ስለሚነቃቀል እሱን እንዳይነቃቀል ያደርገዋል ማለት ነው። ይኸው እዚህ ጋ እሬትን ቆራርጬ ጨረስኩኝ ማለት ነው። ይኸው እዚህ ጋ ዘይት ዘይቱን አለ በብርጭቆ፣ የሻይ ብርጭቆ ማለት ነው ከፍተኛው። እዚህ ጋር እንትን አለኝ ጨምሬዋለሁ already። ያው ዘይት ዘይቱንም ያው እፈጨዋለሁ ማለት ነው። ስለምፈጨው ዘይት ዘይቱንም እሬቱንም በአንድ ላይ ጨምሬ እፈጨዋለሁ ማለት ነው። ያው ፈጭቼ ተመልሻለሁ ማለት ነው ውዶቼ። አሁን ወደ ስራችን ስንሄድ ውሃ በእንትን እንጥድና የፈጨነው እንደዚህ እናስቀምጠዋለን። ብረት ነክ ላይ ማለት ነው። እንደዚህ እናስቀምጠውኝና ታስቀመጥን በኋላ ውሃ እንጥዳለን ማለት ነው። በመጥበሻ ውሃ ከጣርን በኋላ ይህንን ያረግንበት ሳህን ላይ ሳህኑን ውሃው ላይ ሙቅ ውሃ ላይ እንጥደዋለን ማለት ነው። አያችሁት? እዚህ ጋር አውጥቻለሁ። ይህ ውሃ ፈልቷል ማለት ነው። ውሃው ፈልቶልኛል። ከዛ እዚህ ጋር የፈጨሁትን ውህድ ቅባቴን መሬቴን በአንድ ላይ የፈጨሁትን ምንም ሳልጨምር እንዲህ ቁጭ አደርገዋለሁ ማለት ነው። ውሃ በዝቶበት ከስር እየተንቀለቀለ ነው። ውሃውን ቀንሼለት እመጣለሁ። ቆይ ውሃውን ቀንሼለት ይኸው ጸጥ ብሏል ማለት ነው። እና እንዲያስ እንትን እያልኩ ሙቆ እንትኑ እንፋሎቱ እንዲያገኘው ማለት ነው። እያችሁት ከጎን ጠርዝና ጠርዙ ይሄ ዘይቱ ወደ ላይ እየወጣ ማለት ነው። እንዲህ ሲንተከተከ በላቦቱ ዘይቱ እንትን ይላል ይጠላል። ከስር ይሄ የሬቱ እንትን ከስር ይቀልጣል ማለት ነው። እና እንደዚህ አማስሉት ማለት ነው። እንዲህ ቶሎ እንትን እንዲል አማስሉት። አያችሁ ዘይቱ ሲወጣ ያምም ሲያምር በእውነት በጣም በጣም የሚመች ጸጉር ቅባት ማለት ነው። ልስልስ ነው የሚያደርገው። አንደኛ ዘይት ዘይቱንም ብዙ ጥቅም አለው። የራሳችን ቆዳችን እንዳይደርቅ ራሱ ይጠቅመናል ማለት ነው። እንዴት ሳንታጠብ በፊት 1 ሰዓት 2 ሰዓት እስከ 3 ሰዓት መቆየት እንችላለን። ሽታው ይሄን ያህል የገነነ አይደለም። በጣም ይሸታል ማለት አይደለም፣ ግን እንዴት እንትን እንዳይልባችሁ ነው እንጂ የገነነ ሽታ የለውም። እኔ ተቀብቼው normal እውላለሁኝ ማለት ነው። እንደዚህ ተቀብቼው እውላለሁኝ አድራለሁኝ፣ ችግር የለውም። አያችሁት? የሬቱ ውሃ ስላለው ውሃው ግዴታ መምጠጥ አለበት። ከዚህ ከዘይቱና ከእንትኑ ጋር ሲንተከተክ ውሃው እንትን ማለት አለበት። አያችሁት? እንደዚህ ሳደርገው እንዴት ማለት ነው። ውሃም አለ ገና ስላልበሰለ ማለት ነው። ብስል ሲል ራሱ እንትን ዘይቱ ተላይ ይጠላል። ይሄ እንትኑ ከስር ይቀልጣል ማለት ነው። እና ውዶች እንዲህ እያደረጋችሁ ተጠቀሙ። ሬት ያላችሁ ዘይት ዘይቱን አናገኝም ወይም ዘይት ዘይቱን አይመቸንም የምትሉ ልጆች ካላችሁ ደግሞ የፈለጋችሁትን ቅባት መጨመር ትችላላችሁ፣ የተመቻችሁን ማለት ነው። በባዝሊን ቅባት ፈሳሹ ባዝሊን ማለት ነው። ኮኮናት አጉሎ ቅባት አለ፣ የተለያዩ ቅባቶች አሉ። እነሱ ተጠቅማችሁ መስራት ትችላላችሁ። ግን እኔ ያው ዘይት ዘይቱን ስለሚመቸኝም እሱ ለዛ ላይ ጨመርኩት ማለት ነው። ዘይቱን ጨምሬ ሬቱ ጋር ማለት ነው። እና ቅባቱ ይኸው እንደዚህ እየረጋ እንትኑ ከስር ወደ ስር እየወረደ ዝቃጩ ዘይቱ ከላይ ይጠላል። አያችሁት? እንደዚህ ማለት ነው። ጋዝ ላይ ጥደን ተምናንተከትከው እንደዚህ ስናደርገው አሪፍ ነው ለፀጉራችንም ማለት ነው። አያችሁት? ዘይቱ ገና ውሃ አለው ገና ማለት ነው። ገና ውሃ አልበሰለም። ውሃው ሲጨርስ ሲንተከተክ ከስር ውሃውን እንትን ይለዋል እየመጠጠው ቅባቱ ይነጥራል ወደ ላይ ማለት ነው። እና ውዶች እንዲህ እያደረጋችሁ ፀጉራችሁ ተንከባከቡ ማለት ነው። አያችሁት? እንደዚህ አድርጋችሁ መንከባከብ ያስፈልጋል ማለት ነው። በተለይ እንደዚህ ብዙ ፀጉር ያላችሁ አልበጠር አላችሁ ማለት ነው። ፀጉራችሁ የሚነቃቀል ተስሩ የሚወጣ ማለት ነው። ድቅል ብሎ የሚወጣ እሱ ለእሷ በጣም አሪፍ ነው። በቅርቡ ለውጡን ታውታላችሁ ማለት ነው። ቆዳችሁን ሁሉ እየቀባችሁ እያዳረሳችሁ በጣም እንትን እያላችሁ ቀብታችሁ አዳርሱት ውስጡን ማለት እና መሳጅ አድርጉ። መሳጅ አድርጋችሁ ተውት ቆይታችሁ ከዛ በአንድ ሰዓት 2 ሰዓት እንዴት ተመቻችሁ መቀባት መታጠብ ትችላላችሁ ማለት ነው። አያችሁ ካሜራው ላይ አያችሁ ዘይት ወደ ላይ ሲጠል ዘይቱ ወደ ላይ እንደዚህ ይጠላል ማለት ነው። ከዛ ዘይቱ ተጠለለልኝ በኋላ ሲጨርስ ቀዝቀዝ እንዲል አስቀምጠዋለሁ። ከቀዘቀዘ በኋላ ነው እንትን የምለው ማለት ነው። ዘይቱ እየወጣልኝ ነው። ውሃው ያለቀ ዘይቱ ከላይ እየጠለለ ነው ማለት ነው። ካጠለለልኝ በኋላ ውጭ አውጥቼ አቀዝቅዤ ምን ብዬ እቃዬ ውስጥ አስገባዋለሁ ማለት ነው። እንግዲህ ጠብቁ፣ እያያችሁት እንግዲህ ከላይ ይዤ ነው ያው እየሰራሁ እየሰራሁ ወይም እያልኩ ያለሁት ማለት ነው። ማሬት ከችን ውስጥ ማለት ነው። አያችሁት ሲጠል ዘይቱ እንደጠለለ አያችሁት። ዱቄቱ እንትኑ ይዘቅጣል ማለት ነው። የሬቱ እንትን ይዘቅጣል። ከዛ ዘይቱ ከላይ ያጠላል ማለት ነው። እና ውድ እህቶቼ እንደዚህ እያደረግን ፀጉራችንን እንከባከብ እላችኋለሁ። ንጹህ ዘይት ማለት ነው። በቃ እና በጣም በጣም ቆንጆ ቅባት ነው፣ ተጠቀሙት፣ ይጠቅማችኋል ማለት ነው። ይኸው እዚህ ጋር እያጠለልኩት ነው፣ እየቀዳሁት ነው፣ ጨርሻለሁ ማለት ነው። አያችሁት? ቅባቱ ነው እንግዲህ ማለት ነው። ይሄ ነው ቅባቱ። ይሄኛው ቅባት ነው ግን የጥቁር ሰው አንድ አይነት ነው በእርግጥ ቅባቱ ማለት ነው። አነሳሱ ላይ ነው እንጂ አንድ አይነት ቅባት ነው። ሁለቱንም አንድ አይነት አድርጌ ነው ማለት ነው። እቃው ይሄ ነው። በዚህ አድርጋችሁ ሳትታጠቡ በፊት እንደዚህ አድርጋችሁ መሳጅ እያረጋችሁ አሽታችሁ ተቀቡት ማለት ከዛ መጨረሻ ላይ ታጠቡት ማለት ነው። አብሽሩ። እንግዲህ ለዚህ ቤት አዲስ ያልሆናችሁ አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ ማለት ነው። ይሄ እጄ ላይ ያያችሁት እጄ ላይ እንደሚመስል ማለት ነው።
አይሱት እና እንደዚህ አድርጋችሁ ተጠቀሙ ማለት ነው ውዶቼ። በአዲስ ቪዲዮ ውስጥ የምንገናኝ እዛው ድረስ ባላችሁበት ላይ ጠብቃችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ላላ ብዬ ወዳችኋለሁ። ከኔ በላይ አላህ ይውደድልኝ። ባላችሁበት ፈጣሪ ይጠብቃችሁ። ሀገራችንን ሰላም ያደርግልን። ለሀገራችንም ዱአ አድርጉ ማለት ነው። ሰላሙን ያምጣልን እና በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።